الرياء المحض ጥርት ያለ እዩልኝ። الرياء المحض የሚባለው ሰውየው ያንን ተግባር ለመፈጸምና ለመስራት ያነሳሳው ነገር የለም እዩልኝ እንጂ ምንም የአላህ ስብሓንሁ ወተዓላን ፊት አይፈልግበትም። በዛ ተግባር የሚፈልገው የሰዎችን እይታ ብቻና ብቻ ነው። كحال المنافقين ልክ የመናፍቃኖችን ሁኔታ ይመስል وإذا قاموا إلى الصلاة قاموا كسالى يراءون الناس መናፍቃኖች ወደ ሰላት በቆሙ ጊዜ የታከቱ የሰለቹ ሆነው ነው የሚቆሙት። ፍላጎታቸው ምንድን ነው? يراءون الناس የሰዎችን እይታ ብቻ ነው የሚፈልጉት፣ ሌላ የሚፈልጉት ነገር የለም። ይህ ሪያ محض ነው። وكحال الكفار እንደ ኩፋሮችም ሁኔታ ይመስል ولا تكونوا كالذين خرجوا من ديارهم بطرا ورئاء الناس እንደነዛ አትሁኑ፣ ከሀገራቸው በትዕቢት እንደወጡት ሰዎች አትሁኑ፣ እንዲሁም ደግሞ የሰዎችን እይታ ብቻ ፈልገው እንደወጡት ሰዎች አትሁኑ ይላል አላህ ስብሓነሁ ወተዓላ። ይህ ጥርት ያለ የሆነው ሪያ ከአንድ ሙእሚን ሊገኝ ሊመነጭ ይመቻል ወይስ አይመችም የሚለውን የቁል እብን ረጀብ ዓለይሂ ረሕመቱላህ ይህ ነገር ሙእሚን ላይ ዛሂር የሆኑ ዒባዳዎች ላይ ሊገኝ ይመቻል ይላል። ከሰደቀቲ ወልሐጅ ምጽዋት ላይና ሐጅ ላይ ይመስል ይላል። ምጽዋቱን የሰዎች እይታ ብቻ ፈልጎበት ምን ሊያደርገው ሊለግሰው ይችላል። ሐጁንም እንደዚህ የሰው እይታ ብቻ ፈልጎበት ሊፈጽመውና ሊሰራው ይችላል። ነገር ግን ድብቅ የሆኑ ተግባሮች ላይ ግን ይሄ ሪያ አይስተዋልም ይላል። ከስያም ጾምን ይመስል እንደዚሁም ደግሞ በሌሊቱ ተነስቶ የሚሰግደው የሆነውን ስግደቱን ይመስል እዚህ ላይ ጥርት ያለ የሆነ ሪያ ላይገባ ይችላል። ነገር ግን ዛሂር የሆኑ አምልኮቶች ላይ ግን ይህ ጥርት ያለ የሆነው ሪያ ምን ያደርጋል? ይገባል ይላል። ይህ ተግባር ውድቅ በመሆኑ ምንም አይነት ምን የለም ጥርጥር የለም። ነገር ግን ውድቅነቱ ብቻ አይደለም፣ ሌላ ምን አለው? መዘዝ አለው። እሱም ሰውየው ምን ላይ ጥለዋል? ሽርክ ላይ ጥለዋል። ሽርክ ላይ ይወድቃል። ከዛ በኋላ የሽርክ ባለቤቶች ላይ የመጡ የሆኑ ዛቻዎች እሱንም ምን ያደርጉታል? ይመለከቱታል። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ሪያን አስመልክተው ምን ብለዋል? አሽርኩል ኸፊይ ድብቅ የሆነው ሽርክ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ምን አድርገውታል? ገልጸውታልና ሰውየው ምን ላይ ይወድቃል ማለት ነው? እንደገና ሽርክ ላይ ይወድቃል ማለት ነው። ይህ የመጀመሪያው የሪያ አይነት ነው፣ አሪያኡል መሕድ የሚባለው። ሁለተኛው የሪያ አይነት አሪያኡ አላሒቁ ቢአስሊ ልአመል፣ ገና ተግባሩን ሲፈጽመውና ሲሰራው ጊዜ እዛ ጋር የሚመጣ የሆነ እዩልኝ ነው። ያንን ተግባር ለመፈጸም ለመስራት ያነሳሳው አንደኛ የሰዎችንም እይታ ፈልጎበታል፣ አጅርም ፈልጓል። ሁለቱም ፈልጎ ነው ምን የሚያደርገው ያንን ተግባር የሚፈጽመውና የሚሰራው። ይሄም ተግባር ውድቅ ነው፣ አላህ ስብሓነሁ ወተዓላ አይቀበለው። አንድ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣና ንገረኝ እስቲ አላቸው። አረጁሉ ዩሪዱ ልገዝዋ ሊልአጅሪ ወዚክሪ፣ አንድ ሰው ዘመቻ መውጣት ይፈልጋል፣ ግን ዓላማው አጅርም ይፈልጋል፣ ሰዎችም ዘንዳ መወሳት ይፈልጋል፣ ጀግና ነው እንዲባልም ይፈልጋል። ማለሁ ለዚህ ሰውዬ ምንድን ያለው አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ላ ሸይአ ለሁ፣ ምንም ነገር የለውም አሉ። ፈዓደሃ ሰላሰ መራቲን፣ ሶስት ጊዜ ይህንን ነገር በነቢዩ ሰለላሁ ዐለይሂ ወሰለም ላይ ደጋግሞ ጠየቃቸው። ላ ሸይአ ለሁ፣ ምንም ነገር የለውም አሉ። ثم قال ከዛ ምን አሉ? ኢነ ላሃ ላ የቅበሉ ሚን አልዓመል ኢላ ማ ካነ ኻሊሰን ለሁ ወብቱግየ ብሂ ወጅሁህ። አላህ ስብሓነሁ ወተዓላ ከተግባር ከስራ አይቀበልም ለሱ ብቻ ጥርት ያለውንና የሱ ፊት ብቻ የተፈለገበትን ነገር እንጂ አላህ ስብሓነሁ ወተዓላ አይቀበልም አሉ። ይህ መርህ ነው። በቃ አላህ ስብሓነሁ ወተዓላ የሚቀበለው ምን አይነት ተግባርን ነው? ለሱ ብቻ ተብሎ የተፈጸመን የተሰራን ተግባርና እንደዚሁም ደግሞ የሱ ፊት ብቻ ተፈልጎበት የተሰራን ተግባር ብቻ ነው አላህ የሚያደርገው የሚቀበለዋል። ከዚህ አንጻር የዚህም ሰውዬ ተግባሩ ምንድን ነው? ውድቅ ነው። ወቃለ ዓለይሂ ሰላቱ ወሰላም አይደን መን ሰላ ዩራኢ ፈቀድ አሽረክ ወመን ሳመ ዩራኢ ፈቀድ አሽረክ ወመን ተሰደቀ ዩራኢ ፈቀድ አሽረክ። ሰዎች እንዲያዩለት ብሎ የሰገደ በእርግጥ አጋርቷል። የጾመም በእርግጥ አጋርቷል። ሰዎች እንዲያዩለት ብሎ የጾመ፣ ሰዎች እንዲያዩለትም ብሎ የመጸወተም ሰው በእርግጥ ምን አድርጓል? አጋርቷል። ሁላቸው ምን ላይ ወድቀዋል? ሽርክ ላይ ወድቀዋል። ስለዚህ ይሄኛው ምንም አይነት በሰለፎች መካከል ልዩነት የለም ይላል እብን ረጀብ።
የዚህ ሰውዬ ተግባር ምን እንደሆነ ውድቅ እንደሆነ። ይህ ሁለተኛው የሪያ አይነት ነው። ሶስተኛው የሪያ አይነት الرياء الطارئ፣ ድንገት ዒባዳችንን እየፈጸምንና እየሰራን ባለንበት ሰዓት ድንገት የሚመጣ የሆነ ሪያ አለ። ይሄም ለሁለት ይከፈላል። ሰውየው የሆነን ዒባዳ እየፈጸመና እየሰራ ባለበት ሰዓት ድንገት የሆነ ሰው ወደ እሱ ሲያየውና ሲመለከተው ጊዜ አስዋበው፣ ዒባዳው ለማስዋብ አሰበ። ከዛ መልሶ ደግሞ أعوذ بالله من الشيطان الرجيم ብሎ ወዲያውኑ ኢኽላሱ ምን አደረገው? አስተካከለው። ይሄኛው ሪያ ባለቤቱ ምን አያደርገውም? አይጎዳውም። واضح አይጎዳውም ባለቤቱም ማለት ነው። ነገር ግን ሪያው እሱ ላይ መጣበትና አብሮ ቀጠለ ከሪያው ጋር እስከ መጨረሻው ድረስ። መሰለን እየሰገደ ነበረ። መጀመሪያ ተግባሩ ለማን ነው? ለአላህ ስብሐነ ወተዓላ ብሎ ነው የጀመረው። የሆነ ሰው እሱን ሲያየውና ሲመለከተው ጊዜ ለዛ ሰው ብሎ ተግባሩን አሳመረው። ሩኩን ማስረዘም ጀመረ። እንደዚሁም ደግሞ ቂራቱንም አሳመረው። ሌሎቹንም እንደዛው እያሳመራቸው ቀጠለ እስከ መጨረሻው ድረስ። ያ ሰው ሲያየውና ሲመለከተው ጊዜ ሪያውን አልገፈተረውም፣ አብሮት ሄደበት እስከ መጨረሻው ድረስ። የዚህ ሰውዬ ተግባር ውድቅ ነው ወይስ አይደለም የሚለው በዑለሞች መካከል ምን አለው? ልዩነት አለው። አንዳንድ የእስላም ሊቃውንቶች ተግባሩ ውድቅ አይደለም ያሉ አሉ፣ ወንጀለኛ ቢሆንም። ሌላኞቹ ደግሞ ላ ተግባሩ ራሱ ምንድን ነው ውድቅ ነው ያሉ አሉ። ራጂሑም ይሄ ነው። ተግባሩ የሰውየው ተግባሩ ምንድን ነው? ውድቅ ነው። ነገር ግን ይሄ ነገር ተሰውር ልናደርግ የምንችለው ተያያዥነት ባላቸው በሆኑ ዒባዳዎች ላይ ምን ማለት ነው? መጨረሻው መጀመሪያው ምን የሆነ የተያያዘ የሆነ ለምሳሌ ሰላትን ይመስል የተያያዘ ነው። ከተክቢረተል ኢሕራም አንስቶ እስከ ማሰላመት ድረስ የተያያዘ ነው። ሲያም እንደዛው፣ ሐጅም እንደዛው። ይህ ሰው የመጀመሪያዋን በኢኽላስ ፈጽሞ መሀል ላይ ሪያ መጣበትና አብሮ ከሄደ ተግባሩም ይሆንበታል፣ ውድቅ ይሆንበታል። ነገር ግን ተያያዥነት የሌላቸው የሆኑ አምልኮቶች ከሆኑ አንደኛው ከሌላኛው የተለየ ለምሳሌ ከቂርአት ቁርአን ቁርአንን ማንበብና መቅራት ይመስል እያንዳንዱ አያ ራሷ የሚያደረገች ናት፣ የቻለች ናት። ስለዚህ እንዲህ ከሆነ በኢኽላስ የቀራት ታልፍለታለች፣ አላህ ዘንድ ተቀባይነት ታገኛለች። በኢኽላስ ያልቀራት ደግሞ ሪያ የገባባት ደግሞ ምን ትሆናለች? ውድቅ ትሆንበታለች። አላህ ስብሐነ ወተዓላ ያችን አይቀበላት። ስለዚህ አምልኮቶቻችንን ስንፈጽም መሀል ላይ ቆም እያል ራሳችንን መጠየቅ መቻል ይጠበቅብናል። ለማን ነው ይህንን ተግባር እየሰራውና እየፈጸምኩ ያለሁትኝ ብሎ ራስን መጠየቅ ያስፈልጋል። ለዛ ነው ታላላቅ የእስላም ሊቃውንቶች በሚያስተምሩበት ሰዓት ላይ የተወሰኑ ከተናገሩ በኋላ ከሄዱ በኋላ መሀል ላይ ቆም ይላሉ፣ ዝም ይላሉ፣ ራሳቸውን ይጠይቃሉ። ይህንን ነገር ለማን ብዬ ነው እየሰራሁትና እየፈጸምኩ ያለሁትኝ ይላል። ከዛ በኋላ ለራሳቸው መልስ ከሰጡ በኋላ መልሰው በምን ላይ ይቀጥላሉ? በዒባዳቸው ላይ ይቀጥላሉ። እኛም በዛ ልክ ዒባዳዎቻችን ላይ እዩልኝ እንዳይገባብን ከፍተኛ የሆነ ጥንቃቄ ልናደርግ ይገባል። የምንተገብራቸው ተግባራቶች አምልኮቶቻችንን ራእሰል ማል ናቸው፣ ትልቅ ካፒታል ናቸው። ከየትኛውም ካፒታል ምን ያደርጋሉ? የበለጡ ካፒታል ናቸው። ያ ስለሆነ ይህንን ተግባር ምን ልናደርገው ልንጠብቀው ይገባል። ከሚያበላሸው ነገር፣ ከሚቀንሰው ነገር፣ ከሚያጎድለው ነገር በአጠቃላይ ከፍተኛ የሆነ ጥንቃቄ ልናደርግ ይገባል። አራተኛው የሪያ አይነት የዩልኝ አይነት ባዕደል ዐመል ከተግባርና ከስራ በኋላ የሚመጣ እዩልኝ ነው። ምን ማለት ነው? አንድ ሰው አንድን ዒባዳ ይፈጽማል፣ ይሰራል። ከዛ በኋላ ያንን ዒባዳ ከፈጸመና ከሰራ በኋላ ያወራል። እኔ እኮ እንደዚህ ሰርቼ እንደዚህ አድርጌ እንደዚህ አድርጌ እያለ ያወራል። አላህ ስብሐነ ወተዓላ ወፍቆት ሌሊት ተነስቶ አላህ የወሰነለትን ምን አድርጎ ነበር? ሰግዶ ነበር። ከዛ ከተነሳ በኋላ ጠዋት ላይ እኔ እኮ ማታ ስሰግድ ነው ያደርኩት ይላል። ወይ ደግሞ ሱና ጾም ይጾምና ከዛ በኋላ ዒባዳው ካለፈ በኋላ ምን ይላል? እኔ እኮ እንደዚህ እሰራለሁኝ እንደዚህ እኮ አደርጋለሁ ይላል። ወይ መጸውትና እኔ እኮ እንደዚህ አደርጋለሁ ይላል። ከአምልኮቱ በኋላ የሚመጣ የሆነ ምን አለ? ሪያ አለ። ይሄ ነገር ሪያ ነው የሚባለው ሱምዓ ነው የሚባለው የሚለው በዑለሞች መካከል ምን አለ? ልዩነት አለ። አንዳንዶቹ የእስላም ሊቃውንቶች ይሄ ነገር ባዕደል ዐመል ያለው ሱምዓ ነው የሚባለው ይላሉ። ይስሙልኝ ነው የሚባለው። ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ መን ረአ ረአሁ ላህ ወመን ሰመዐ ሰመዐሁ ላሁ ቢህ። ይህ ይስሙልኝ ነው የሚባለው። ሰዎች እንዲሰሙለት ፈልጎ እኔ እኮ እንዲያድርጌ እንዲያድርጌ እያለ ምን ያደርጋል? ያወራል። ይሄ ተግባር በዚህ መልኩ ማለቱ መናገሩ አምልኮቱን ያለፈውን አምልኮት ያበላሽበታል ወይስ አያበላሽበትም የሚለው በዑለሞች መካከል ምን አለ? ልዩነት አለ፣ ኺላፍ አለ። አንዳንድ የእስላም ሊቃውንቶች ተግባሩ ይበላሽበታል ይላሉ። ምክንያቱም አላህ ስብሓነሁ ወተዓላ ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? ወመን ሰመዐ ይስሙልኝ ያለ የሆነ ሰው አላህ ስብሓነሁ ወተዓላ ያሰማለታል። ያሰማለታል ብሎ ማለት የቅያማ ቀን ሰዎች ሁሉ በተሰበሰቡበት ቦታ ላይ አላህ ስብሓነሁ ወተዓላ ያዋርደዋል፣ ይፋ ያወጣዋል ማለት ነው። በዚህ መልኩ ዛቻ የመጣበት የሆነ ነገር ይህን ነገር ምንድን ነው አላህ ስብሓነሁ ወተዓላ ይቀበለዋል ተብሎ ምን አይደረግም አይታሰብምና ተግባሩ ራሱ ምን ያደርግበታል? ይወድቅበታል ይላሉ። በቃ ያንን ተግባር ለአላህ ስብሓነሁ ወተዓላ ብለህ ከተገበርከውና ከሰራሁ በኋላ የአላህን ፊት ከፈለክበት በኋላ ወሬው ምን አመጣው እኔ እንዲህ አድርጌ እኔ እንዲህ አድርጌ እንዲህ አድርጌ ብሎ ሰዎች እንዲሰሙልህ መፈለግ ይሄ ተገቢ አይደለም።